ይኸውላችሁ ያጀማ፣ ይሄ ሰው ሌባ ነው። የሚሰርቀው በጀለቢያ ስም ነው። በጀለቢያ ስም ነው አይደለም? ነው በል። ድምፅህን ከፍ አድርገህ ነው በል። በጀለቢያ እየሰረቀ ነው። አንድ በል። ሁለተኛ ደግሞ ምንም አሊፍ አልቀራም ነህው ቀርቻለሁ ያለ ሰው ነው አይደለም? ነው። በጣም ጥሩ። ምንም አሊፍን አያውቅም ሐፊዝ ነኝ ብሏል። እያሰገድኩ ነው ብሏል። ነው አይደል? ድምፅህን ከፍ አድርገህ። አዎ አይደለም? እሺ። እኔ ፈርተኸኝ አይደለም፣ እውነታውን ነው እየነገርኳችሁ ያለሁት። ሌላው ደግሞ አጂ ቆይ፣ ሌላው ደግሞ ያጀማ ባለፈው መጥቶ ሶስት አራት አይነት ቃል ነው የሚናገረው። ፈረሰብኝ ይላል፣ ጎርፍ ገባብኝ ይላል፣ በቤት ኪራይ አባረሩኛል። ውሸት አይደለም? ውሸት ነው። ውሸት አይደለም ያወራኸው? በጣም ቆይ፣ ድምፅህን ከፍ አድርገህ አውራ። ሌላው ደግሞ ያጀማ ይኸውላችሁ እኛ ጋር ስንት ጊዜ መሰላችሁ መምጣት ከጀመረ? 2 ዓመት ሊሆን ነው። ረመዳን ላይ እዛ ተነብቧል። ግን እኛ ጋር ጀማ አወል ሰፍ ነው የሚሰግደው። አሊፍ አልቀራም፣ አወል ሰፍ ተው ሰው ረጋግጦ ነው የሚያልፈው። ይሄም እያለ መስጂዳችን ላይ ብዙ ክታብ ጠፍቷል። ክታቡ አንተ ጋር ያለ እንዳትዋሽ አለ። እሺ አንተ ብታስነካው ምንድን ነው? ብታስነካው ምንድን ነው? የምታስነካው ምንድን ነው? ማን ያስነካል? ምንድን ነው ያስነካል? አልሰጠ ሰጥቶ አያውቅም። ሰጥቶ አያውቅም። ሰጥቶ አያውቅም ወይ? አንተ ጋር የለም። አሁን እዚህ ጋር chapstick ይዞት ነበር።
ኧረ የምን chapstick? ኧረ ሞልቷል። ይኸው።
ይሄ ማስነኪያ ነው አይደል? ቆይ አንዴ፣ ይሄ ማስነኪያ ነው አይደል? ይሄ ምንድን ነው? ይሄስ ማስነኪያ ነው አይደል? ለማን? ለፀጉር፣ ለሴቶች ለምን ማስነኪያ? ማሳመኛ ማለት ነው። ማሳመኛ እውነቱ ነው። ማሳመኛ ይኸውልህ፣ ማሳመኛ ነው። ይሄ ፀጉሩን ይቀባል። ከዛ በኋላ ሴቶችን በዚህ ነው የሚያስመጣው። ያህያ የሚባለው ይሄን ነው። ይሄን ሰጥቶኛል። ይሄ
ይቀመማል እኮ እሱ። ይኸው እዚህ ጋር ማደንዘዣ እቃዎች ወላሂ ይኸው እነዚህ ከምግብ ጋር የተቀላቀሉ ምናምን በደንብ ይፈተሹ። በደንብ ሙሉ እቃ ይኸው።
አሁን በዚህ ጀለቢያ እየተነገደ፣ በዚህ ጀለቢያ ነው እየተነገደ። ዝናም ይሰራል፣ ቁርአንም ይሰርቃል። ይሄ ብር የተጭበረበረ ነው። ጸጥ በል፣ ጸጥ በል። በሱቅ አለ ራሱ የተናገረው፣ በሱቅ አመጣለሁልና ዕቃ አዝዟል አለ። ብለሃል አላልክም? በጣም ጥሩ። እኔ ባለፈው እርገንዶ ካልሰጣኝ ብሎ እንዲጠመደኝ አልሰጥም አልኩ። ጭራሽ ተሰቀለ። እኔ ኡስታዝ ነው ከዚህ በፊት እሺ ምሳ የሆነ ቦታ ጠርቶኝ ይዤ ከሄደ ለመጣ አላሉም ብሏል። ድምፅህን ከፍ አድርግና አውራ ብሏል። እዛ ቤት ጫማ ሰርቃል አልሰረቅም? እውነቱን አውራ።
ይሄን ጉድ ስሙልኝ።
በደንብ ለመስረቅ ነው የመጣኸው? አንተሳ? ለመስረቅ ነው የመጣኸው? ከየት ነው የመጣኸው? እ? አንተስ?
ከጅማ ነው።
ጅማ የሰፈር ነኝ።
አራት አንበሳ ነኝ።
ስምህ ማን ነው?
አቤል።
በደንብ ከፍ አድርገህ።
አቤል ተስፋዬ።
አቤል ተስፋዬ። አንተስ?
ሮቤል።
ሮቤል ማን?
ሰለሞን።
እ?
ሰለሞን።
ሌላ ማን አለ ከእናንተ ጋር?
ቢኒያም።
ማን አለ?
ቢኒያም።
ቢኒያም ማን?
እንጃ የአባት ስም።
አታውቅም። ከእናንተ ጋር ነው። አንተስ?
ቢኒያም።
እ? ቢኒያም ነው ያለው። እሱን እንፈልጋለን አይደል? እሱን እንፈልጋለን አንፈልግም? እ? እንፈልጋለን አንፈልግም?
እንፈልጋለን።
አንተሳ?
በጣም ይገርማል። እነዚህ ሁለት ወጣቶች እንግዲህ ከጅማ ከተማ ተነስቶ አሰንዳቦ የሚባል ኦሞናዳ ወረዳ ሄዶ ሲዘርፉ እጅ ከፍንጅ የተያዙ ወጣቶች ናቸው። እንግዲህ በዚህ ሰዓት ምርመራ ላይ ነው ያሉት። የሰው ሱቅ ገብቶ አደንዝዘው ሲዘርፉ እጅ ከፍንጅ በሌላ ሰዎች ተይዞ በዚህ ሰዓት ምርመራ እየተደረገባቸው ነው ያሉት። በጣም እንግዲህ በዚህ ሰዓት እንደዚህ አይነት ነገሮች በብዙ ከተሞች ላይ ተበራክተዋል። ህብረተሰቡ በጣም እንዲጠነቀቅ ጥሪ ማስተላለፍ እፈልጋለሁ።
እቺ ቁርአን ተሸክማ ስትዘምር ለነበረችው ሁሉም ሰው ሰምቶ ይቅርታዋን ተቀብሏል። Okay፣ ይቅርታዋን ተቀብለናል። እችኛዋ ደግሞ መጽሐፍ ቅዱስን የቀደደችው ልጅ ለእሷ ይቅርታን የሚጠይቅላት or ደግሞ ምንድነው የሚደረግላት? I know አሽቃባጭ እንደምትሉኝ አውቃ
ናሽናል አሽቃባጭ ነሽ። ምን አሽቃባጭ ብቻ በጣም አስጠላብሽ። እኛ ሙስሊሞች የነሱ መጽሐፍ ቅዱስ ይበጠስ፣ ይቀደድ፣ ቆሻሻ ውስጥ ይከተት መቻለን መቸጣን። አንድ ነገር ልንገራችሁ፣ ሌላ የእምነት ተከታዮች ሙስሊም ሆኖ የእናንተን እምነት ያለ አግባብ ካንቋሸሸባቸው አንገቱን ብትቆርጡት ለምን አንልም። ምክንያቱም ልክ ለእምነታችን እኛ ነፍስ እንደምንሰጥ እናንተም እንደምትሰጡት ነው የምናውቀው። ግን እናንተ እቺ ልጅ በግድ ለእምነታችሁ ቁሙ፣ በግድ እምነታችሁን ውደዱ፣ በግድ ለምንድን ነው ዝም የምትሉት ኦርቶዶክሶች? አልሽሳ ምን ነው? እነሱ እኮ ፈጣሪ ይፈርዳል ነው የሚሉት። ዝም ብለው እጃቸውን አጣጥፈው ይቀመጣሉ። እኛ ግን አላህ ይፈርዳል የኛም። እኛ ግን ሰው ነን፣ አንችልም። እናቴ፣ አባ፣ ወንድሜ ሁላችንም ሙስሊም ሆነን ለተፈጠርንለት ምክንያት አለን። የቤት ስራ አለብን። እኛ ዱንያ ለእኛ ልክ እንደ አረብ ሀገር ናት። የምንሄድበት ሀገር አለን። ዱንያ ለእኛ ምንም አይደለችም። እስልምና ነው የኛ ህይወት። በአክራ ነው ህይወታችንን የምንጠብቀው። ስለዚህ የምንኖርለት ነገር ስነካ አንችልም። አላህ በእርግጥ ይፈርዳል፣ እሱ ግን አይቸክልም። እኔና አንተ፣ እኔና አንቺ ስንትና ስንትና ስንት ጥፋት፣ ስንትና ስንት ወንጀል ስንሰራ እየዋልን ነው። በአንድ እየፈረደብን ነው። አላህ ዝም ብሎ ይመለከትናል። አጠራቅሞ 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 አንድ ቀን ድፍት ያደርገናል። እኛ ደግሞ ራሳችንን ካስታወስን፣ እስትግፋር ካደረገን ረሕመት ያደርግልናል። እና እነሱ ፈጣሪ ነው የሚፈርደው ብሎ ከተቀመጡ አንቺ ምን አባሽ አገብቶሽ ነው? እኔ friend ኦቼ ላይ ቪዲዮ መስራት እንዴት እንደምጠላ ላውራሽ እየቻልኩ በውስጥ ግን አማልሽም። ምን ይደረጋል? አንቺ ከሙስሊሞች ጋር አታውሪም። አንቺ ከሙስሊሞች ጋር ጉዳይ የለሽም። በጣም ደበረብሽ። አሁንስ ኧረ በቃን እንዴ! ምን ሆነሻል? አሁን አንቺ ከካፍሮች የምታገኘውን ፍቅር ትተሹ ከኛ ዝም ብለሽ ብትኖሪስ? ምክንያቱም ስንሞት እኛ ነን አብረን የምንነሳ። እኛ እኮ ከካፍሮች ጋር የምንኖረው ዱንያ ላይ ብቻ ነው። ስለዚህ አታሽቃብጪ፣ ተመለሽ ወደ ራስሽ። ዱቄታ ስታስጠላ፣ ወላሂ ላዚም፣ አስተግፊሩላህ ላዚም። ኧረ በእናታችሁን እቺ ልጅ የሆነ ነገር በቃ ዘመድ ካላት እንዳይሰሯት። ኧረ ተይ፣ አንደኛሽን መስቀልሽን ሰሪ። ስታስጠላ በአላህ አበዛች።
ብልጽግና ወንጌል።
ጴንጤዎች።
ጴንጤቆስጤ ማለት አንደኛ ዋና መሰረታቸው ምን እንደሆነ ታውቃለህ? ብልጽግና ወንጌል ነው። ሁለተኛው
መቼ የተመሰረተ ነው ይሄ? በ1911 የተመሰረተ ነው ወይስ
በ19 አዎ፣ ይኸውልህ የተመሰረተው የተጀመረው 19 በ1915 አዙዛ Street ላይ አዙዛ Street ነው።
ነው። 11 1911።
እሱ እንትን ነው በ1911። ይኸውልህ እሱማ የጀመረው 907 ነው። 907 አዙዛ እንትን ቶፔካ ካንሳስ የሚባል ቻርልስ ፓርሃም የሚባል ነው የጀመረው። ሲጀምረው ቀስ እያለ ነው ጀመረው። እሱ ጀመረው። የመጀመሪያው ጀማሪ እሱ ነው። ቻርልስ ፓርሃም ይባላል። 1907 አካባቢ ከቶፔካ ካንሳስ የሚባል አሜሪካ አለ። ካንሳስ state ነው እና ቶፔካ የሚባል city አለ። እዛ የተወለደ ሰውዬ ነው። እሱ ጀመረው። ከዛ ወደ ሂውስተን በ1911 ወሰደው። የሆነች ሴት
አደባባይ አውጥቶ እንደዚህ ማስጣቱ ተገቢ ነው ብዬ አላሰብም እኔ። እና ሁላችንም አንድ ብንሆን እንደዚህ ጥፋት ማናችንም ቢሆን even ኢትዮጵያ እኮ እቺ ልጅ እኮ ይሄን ያህል እንደዚህ የሾረው እኮ ይሄን ያህል እንደዚህ የተወራው እኮ ገና ለገና አረብ ሀገር ስላለች ኢትዮጵያም ቢሆን እኮ ይሄ አይቻልም። ይሄ እንደማይቻል አሁንም ደግሜ እነግራችኋለሁ። በልጅ ያሬድ አይተናል። አይቻልም እንደዚህ ኢትዮጵያም ቢሆን ማንም የማንንም እምነት ተነስቶ እንደዚህ ማበሻሸቅ እንደዚህ ማንቋሸሽ ምናምን አይችልም። That's it።
ቀጥል። Sorry።
ችግር የለውም። አሜሪካ ላይ ያለው ነገር በጣም እጅግ የተለየ ነው። እጅግ የተለየ ነው። ህግ አለው ለእያንዳንዱ ነገር። አሜሪካ አንተ ህግን ይዘህ በህግ ከሄድክበት የሆነ ሰው ዘብጥያ ይወርድልሃል። 50 ዓመት የተፋየተና የህግ ባለቤት የሆነ ሰው ከኛ ጋር ቤት ይኖርልናል። አልሐምዱሊላህ። እንትኑን ብቻ ነው የምፈልግ። Even ለምን ቅድመ አያቱ እንኳን አትሆንም፣ የሆነ ዘመድ አዝማዱን ካገኛችሁልኝ ሀገር ቤት ሁሉ ነገር እናበቀዋለን ኢንሻአላህ።
ስለ ኢዮዳብ ሙሉ መረጃውን የሚያውቅ ሰው ተገኘ።
خلاص ተገኘ።
በውስጥ
ተገኘ።
Yes.
ማሻአላህ ቁጥሬን እልክልሃለሁ። አንተ በውስጥ ቁጥሬን እልክልሃለሁ። አኺ በቁጥሬ ስደድ።
Follow አድርጌያለሁ።
Okay ብራዬ በቃ በውስጥ ልቀበልህ።
ግን መሐመድ ጥያቄ አንዴ ልጠይቅና ልውረድ፣ እኔም ሌላ ሰዎች እድል ልስጥ።
Okay.
አሜሪካ ላይ የአሜሪካን ባንዲራ ማቃጠል፣ የፈለከውን ሰው መሳደብ፣ የፈለከውን እምነት መሳደብ መብት፣ ይሄ እንደፈለክ የመናገር መብት አለ ተብሎ ነው የሚታሰበው። ሰዎችን touch እስካላደረክ ድረስ እንደፈለክ መናገር ይቻላል የሚል ህግ የሰማው መሰለኝ ባልሳሳት። ይሄ ባለበት ነገር
አሜሪካ Okay ቀጥል።
ይሄ ባለበት ህግ ላይ እዮዳብን ምን ማድረግ እንችላለን?
አንድ ልንገር፣ አንድ በአንደበት የሚወራ ነው፣ ሁለት ደግሞ በህግ የሚወራ ነው። እሱን ሙሉ እንትኑ ከተገኘ
ሙሉ መረጃው ሰጥሃለሁ፣ ተልኮልኛል።
ሙሉ መረጃው ከተገኘ በህግ እናወራዋለን። በህግ ስታወራው ደግሞ ልክ እንደዚህ ሚዲያ ላይ ተቀምጠ የጨፈርከው እንደሆነ አይደለም። አንቀጽ እያጣቀስክ ነው የምታወራው። አሜሪካ ደግሞ ወንድሜ ዛሬ 20 ዓመት ኖሮ 40 ዓመት ኖሮ አሜሪካን ማዕት ሺ አሁን እነዚህ ሁለቱ ሰዎች ስማቸውን መጥራት አልፈልግም ስለማልወዳቸው፣ ወላሂ ለአሜሪካ ህግ ያላቸው እውቀት የለም። እርግጠኛ ሆኜ ነው የምነግርህ። አሜሪካ ደግሞ እንዲህ ከደጅ ቆሞ እንደሚወራው አይደለም። አኺ መሳደብ ትችላለህ፣ ማድረግ of course ሰላማዊ ሰልፍ መውጣት ትችላለህ። ይሄ ነገር አያስፈልግም ማለት ትችላለህ። ግን disrespect ማድረግ አትችልም፣ ማጥላላት አትችልም። አሜሪካ የብዙዎች ስብስብ ህዝብ ናት ማለት ነው። የተሰበሰቡ ህዝቦች አገር ናት። የነዚያ የተሰበሰቡ ሙሉ ብሔሮች የተለያየ ባህል አላቸው። ሁሉም ሁሉን አክብሮ ነው የሚኖረው። ህዝቡ እንደዛ አድርጓል ማለት ነው። እነዚህ ሁለቱ ሰዎች ደግሞ ቋንቋን ስለሚያወሩ
Tap tap አድርጉ፣ tap tap አድርጉ፣ copy link።
መጥተው ሁሌ ልጆቻችን ወንድሞቻችን ሙስሊም ላይ እንትን እንዲህ ያደርጋሉ። ኢንሻአላህ ይሄ ነው እውነታው ማለት ነው። እንትኑ ከውሸት የራቀ ነው። ይሄ እንዲህ ይደረጋል፣ መስደብ ትችላለህ። No፣ መስደብ አትችልም። ሀሳብ መስጠት ትችላለህ። ትክክል አይደለም ማለት ትችላለህ። Debate ማድረግ ትችላለህ። ግን መጥላትና መስደብን አትችልም። መጥላት ትችላለህ፣ መሳደብ እንዲህ ማመነጫጨቅ አትችልም። እንደፈለጉ ቢጠሩት እኮ ዛሬ ዋሽንግተን ዲሲ ውስጥ፣ ኒውዮርክ ውስጥ፣ ዳላስ ውስጥ፣ everywhere መስጊድ እኮ አሁን የምንኖርበት ከተማ ውስጥ እንኳን መስጊድ ተፈቅዷል። አዛን ማለት ይቻላል። ሲያር ዋሽንግተን አዛን ይባላል ማለት ነው። እስከዛ ድረስ እስልምና ደርሷል። አሜሪካ ውስጥ አዛን ተብሎ የሚሰገድበት ሀገር ናት። እንግዲህ ነጮች እንኳን what a beautiful sound እያሉ ማለት ነው። እና የሚወራው ውሸት ነው ኢንሻአላህ። ለዚህ ነው ትክክለኛውን ሰው በህግ እንይዘዋለን ኢንሻአላህ።
Thank you፣ ጀዛከላህ።
ሐቢቢ በቃ አላህ ይውደዳቸው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አንተ መጠየቅ እችላለሁ?
ምንድን ነው?
ጥያቄ በዚህ ጉዳይ?
አዎ ቀጥል።
መርሃባ። የመጀመሪያ ጥያቄ መጠየቅ የምፈልገው ነገር ይሄ ነገር ሂሳብ ሰርታችኋል ማለት እናንተ ብቻ ነው ውሳኔውን የወሰናችሁት ወይስ ሌላ ሰዎች ጋር ሀሳብ share አድርጋችሁ?
ውሳኔ የምን ውሳኔ?
ለምሳሌ በዚች ልጅ ጉዳይ ሲሰራ ሚዲያ ላይ የመጣው ነገር
ስለዚች ልጅ ጉዳይ እኮ ይኸውልህ፣ ስለዚች ልጅ ጉዳይ ፋይል ዘጋ ነው። ሙስሊም ነህ ግን?
አዎ ሙስሊም ነኝ።
እምነት ሲነካ ያማል?
በጣም ነው የሚያመኝ። ግን
እኛ ተናግተን አንዴ እኛ ተናግተናል። የተከበረው የአላህ ቃልን ቁርአን ካለ ቦታው ጋር አቀናብራ post አደረገች። ለምንድን ነው post ያደረገችው? መጠየቅ አለባት ብለን ተቃወምን፣ አወገዝን። ትክክለኛ እምነቱን የሚወድ ሰው ካለችበት አመጥቶ ይቅርታ እኔ አላወቅኩትም ስላደረግኩት ነገር በሙሉ ይቅር በሉኝ ብላ ይቅርታ ጠየቀች። ፋይል ዘጋ። የምታየው ሚዲያ ላይ የሚራገበው ነገር በሙሉ ለእኛ ጥላቻ ያላቸው ሰዎች የሚያራግቡት ነው። ያደረግነው የተለየ ነገር የለም። የሆነው የተለየ ነገር የለም። አይደለም እኛ ሙስሊሞች አይደለም ሌላ ሰው ይቅርና በድንጋይ የሚያምን ሰው እምነቱ ሲነካበት ያመዋል፣ ያንገበግበዋል፣ ያናድደዋል፣ ያቃጥለዋል። ምን አደረገ? ለምን እጃችሁን አጣጥፋችሁ ዝም አላላችሁም ነው? ከእምነታችን የሚበልጥብን ነገር አለ አለ?
የለም።
በቃ እምነታችን እኛ አትንኩን አነካም እኮ ነው። በነገራችን ላይ ማለት ነው አንድ ሙስሊም ወጥቶ የሆነን እምነት ሲያንቋሽሽ ባይ እኔ አወግዛለሁ። አንደኛ አይፈቀድልንም፣ ሁለተኛ ልክ አይደለም። የሚያምንበትን ሰው ለምን ብዙ የሚያምንበት ሰው አለ። የሚያምንበትን ነገር ለምን ይነካል? ስለዚህ ምንድነው የተለየ እንደዚህ የተራገበው እንደዚህ ሆነው ለምንድን ነው? ሌላው አንድ የሚል ነገር አለ። መጽሐፍ ቅዱስ የቀደደች ልጅ አለች የሚባል ነገር እኔ አላየሁትም። እሷን ማለት ነው መጽሐፍ ቅዱስን የቀደደች ሙስሊም ካለች ለህግ መቅረብ አለባት፣ ማቅረብ አለባቸው።
መጠየቅ አለባት። ለምን እንደቀደች መጠየቅ አለባት። እኔ ራሱ አወግዛታለሁ። እኛ ሙስሊም